በዛሬው በሳቢሳ ቪዲዮ ሴት ልጅ ችላ ስትልህ ወይም ደግሞ ኮራ ስትልብህ ምን ማድረግ አለብህ ወይም መጠቀም ያለብህን ዘዴዎች እነግርሃለሁ። ሴት ልጅ በተለያየ መንገድ ኮራ፣ ጀብነን፣ እንዴት ነው አንተን ችላ ማለት ነገር ልታመጣ ትችላለች። በፍቅር ግንኙነት፣ በትምህርት ቤት life ብዙ ጊዜ አለ ይሄ ገጠመኝ በትምህርት ቤት ብዙ ይገጥመናል። ትምህርት ቤት ላይ መቼም ፍቅር ያልሞከረ ሁላችንም ባንሆን ፍቅር የያዘው ምናምን ብዙ አይነት ተማሪ ትምህርት ቤት ላይ፣ የኮሌጅ life፣ የግቢ life፣ በስራ ባህሪ፣ በተለያየ አጋጣሚ፣ በሰፈር ብዙ አጋጣሚዎች ይኖራሉ እና ሴት ልጅ አፍቅርሃት ወዳሃት ወይም ጓደኛ ፍቅረኛ አርጋሃት አንተን ችላ ማለት ስትጀምር፣ even ሚስትህ፣ ሌላው ቀርቶ ሚስትህ ራሱ የሆነ ሰዓት ዝም ብላ ኮራ አንተን ችላ ማለት የሆነ አንተን የመናቅ አይነት ባህሪ፣ ከአንተ ውጭ የሆነ አይቻለው አይነት ነገር ምልክት የሚሰጡ ነገሮች ልታደርግ ትችላለች። በዚህ ጊዜ ግን ብዙ ወንዶች የምታደርጉት ለምን ችላ አለችኝ እግሯ ስር መርመጥመጥ፣ ይሄ መለመን፣ ማባበል፣ ምን አድርጊያት ነው፣ ምን በድያት ነው ምናምን ነገር የማለት ነገር። ይሄ ከምን ይመጣል? ራሳችሁን ካለማመን፣ በራስ መተማመናችሁ ስለሌላችሁ የሌላቸው ወንዶች ነው ይሄን የሚያደርጉት። እና በዛሬው በሳቢሳ ፕሮግራሜም ሴት ልጅ ኮራ ስትልብህ ምን ማድረግ አለብህ? እንዴት ነው ማድረግስ ያለብህ? መጠቀም ያሉብህ ዘዴዎች ምንድን ናቸው? ሴት በተለያየ መንገድ ኮራ ልትልብህ እኮ ትችላለች። ለምን? አንደኛው ሴት ልጅ የሆነ አንተን መፈተኛ መንገድ መስሎ ይታያታል። እስኪ ኮራ ልበልበት፣ ይወደኛል አይወደኝም፣ ያፈቅረኛል አያፈቅረኝም። አንተ ግን ይሄን ለማሳየት ረጅም ርቀት፣ ረጅም ድካም፣ ረጅም ጉዞ ታደርጋለህ። እሷን ማፍቀርህን ለማሳየት፣ ማፍቀርህን ለመናገር የማይገባህን ዋጋ፣ የማይገባህን መስዋዕትነት ትከፍላለህ። ለምን ይሄ ሁሉ ይሆናል? አንተ ነገሮችን በዘዴ መጠቀምና በዘዴ ማድረግ ስትችል እሷንም ሳታጣ፣ አንተነትህንም ሳታጣ፣ ክብርህንም፣ ብዙ ነገሮችን፣ ገንዘብህን፣ ክብርህን፣ ጊዜህን፣ ጉልበትህን ሳታባክን በቀላሉ ችላ ስትልህ እሷን ልትመልሳት ወይም ደግሞ ላትመልሳትም ትችላለህ። ግን ማድረግ ያለብህና መጠቀም ያለብህ ዘዴዎችን ዛሬ እነግራችኋለሁ። ለሳቢሳ ሚዲያ አዲስ የሆናችሁ subscribe አድርጉ። ሀሳብ አስተያየታችሁንም comment ላይ ጻፉልኝ። አብራችሁን ቆዩ። አንደኛውና የመጀመሪያው ዝም ያለ በራስ መተማመን ሊኖርህ ይገባል። ዝም ካለ በራስ መተማመን የበለጠ ኃይለኛ ነገር የለም። ዝምታ በጣም ገዳይ ነው። እንዴት ነው? ዝምታ በራሱ መልስ ነው። እኔ ዝም ስላልኩሽ እኮ ማላቅ መስሎሽ ነው ምናምን እንላለን እኮ። እኔ ዝም ስላልኩህ ማላቅ መስሎ ነው ዝም የምለው እኮ በምክንያት ነው አውቃለሁ፣ ግን ዝምታ መልስ ነው ብዬ ነው የሚል አይነት አባባሎችን እንጠቀማለን። ምናልባትም ብዙዎቻችን ላንጠቀምበትም ልንጠቀምበትም እንችላለን። ይህች ሴት ኮራ ስትልብህ ወይም ችላ ስትልህ በራስ መተማመንህን ማዳበር። በራስ መተማመን ምን አይነት በራስ መተማመን? ዝምታን ዝም ማለት፣ ይሄ ከስር ከስሯ እየተከተልክ ከመጠየቅ ይልቅ ራስህን አምነህ በራስ መተማመንህን አዳብረህ ዝም ማለት። አንድ ሰው ችላ ሲልህ ወይም ደግሞ አንዲት ሴት ችላ ስትልህ የእሱን ማረጋገጫ ሳትፈልጉ በራስ የመተማመን ስሜትን ጠብቅ። በራስ መተማመን በባህሪው ማራኪና ውብ ነው። እጅግ ደስ የሚል ነገር ነው። ዝምታ እኮ በጣም ደስ ይላል። በጣም ከሚለፈልፍ ሰው ዝም ያለ ሰው ይመረጣል። ለምን? ይሄ ዝምተኛ ሰው ብልህ ነው ተብሎ ይታሰባል። በጣም ጎበዝ ነው፣ ዝም ያለ እኮ ሰው ውስጡ ምናምን አይነት ነገር ብዙ ያውቃል እንላለን። ስለዚህ በራስ መተማመንህን ችላ ስላለችህ እሷ ምን አርጊያት ነው፣ ምን ሆኜ ነው፣ እኔ እኮ እንደዚህ ነኝ፣ እኔ እኮ እንዲህ ነኝ፣ እኔ እኮ እንዲህ ነኝ እያልክ ለማንም ራስህን ማብራራት አይጠበቅብህም። ከዛ ይልቅ ራስህን ከምታብራራ በራስ መተማመንህን ከፍ አድርገህ ዝምታዎችን ምረጥ። በዝምታ ውስጥ ማሳየት አለብህ እንደማትልመጠመጣት። ብትሄድም እሷ ብትሄድም አንተ በራስህን ስለምታምነው፣ አንተ በራስ መተማመን ስላለ፣ confidence ስላለ ነገ ሌላ ሰው ሊመጣ እንደሚችል አሳያት። አሳያት ስልህ ይሄ ንገራት አይደለም። አንዳንድ ወንዶች ምናልባት አንቺ ብትሄጂ እንደዚህ እንደዚህ ካፍ አይደለም። በራስ መተማመናችን ወይም ዝምታችን የሚወጣው በመናገር፣ የተለያዩ ቃላቶችን በማውጣት፣ በመከተል ምናምን የሆነን ሰው ላይሆን ይችላል። ዝም በማለት ነገሮችን በተግባር ማሳየት፣ እሷ ብትሄድም ምንም እንዳልመሰለህ፣ ችላ ስትልህ ምንም እንዳልደነገጥክ። ልትደነግጥ ትችላለህ እኮ፣ አትደነግጥም አይደለም፣ ትደነግጣለህ። ሁላችንም እንደነግጣለን። ድንገት የሆነ ሰው፣ በጣም ፍቅር ውስጥ የነበረ ሰው ድንገት ተነስቶ ዝም ቢለን ወይ ቢኮራብን ችላ ቢለን በጣም ይከፋናል። ግን ደግሞ ምንም እንዳልመሰለህ፣ እሷ ችላ ስትልህ፣ እሷ ስትኮራብህ ምንም እንዳልመሰለህ በማድረግ፣ ነገሮችን ስሜትህን በመቆጣጠር በዝምታና በራስ መተማመን እለፋቸው። በቃ አንቺ ብትሄጂም ሌላ ሰው ይመጣል አይነት ምልከታዎችን፣ አይነት አባባሎችን በንግግር ሳይሆን በአካል እንቅስቃሴ በተግባር አሳያት። ሁለተኛው የተገላቢጦሽ ምላሽ ስልት ነው። ይሄ እንዴት ነው? እሷ ዝም ብላሃለች አይደለ? አንተም የምትጠብቀው ሰዎች ችላ ሲላችሁ ብዙ ጊዜ የመጀመሪያው የደመ ነፍስ ምላሽ እሱን ማግኘት፣ ለምን እንደሆነ መጠየቅ፣ ለምን ዝም እንዳለች መጠየቅ፣ እግር እግሯ ስር መከተል። ለምንድን ነው ዝም ያልሽ? ለምን ነው የኮራሽብኝ? ለምን ችላ ያልሽኝ? እንዴ እንዴ ዝም ብላኝ ታልፋለህ?
እንዴት ትዘጋኛለህ የሚሉ ነገሮችን እንጠቀማለን። No፣ ከዛ ይልቅ ዝም ብላሃለች፣ እስኪ አንተም ችላ በላት፣ ችላ ብለሃት እለፍ። ለምንድን ነው ዝም ያልሽኝ? ለምንድን ነው እንደዚህ ያልሽኝ? ከማለት ይልቅ ነገሮችን አይተህ አጢነህ፣ ይሄ ደግሞ አንዳንድ ጊዜ እንደዚህ ስላችሁ እናንተ ዝም ብላችሁ ሁሉንም ነገር ዝም ብላችሁ እለፉ አይደለም። ችላ ብለሃት እለፍ፣ እሷ ችላ ስላለችህ አይደለም። አለው ቦታና አግባብ የምትረዱበት። እናንተ የሆነን ሰው ባህሪውን፣ የፍቅረኛህን ባህሪ በእርግጠኝነት በደንብ ታውቃታለህ፣ በላታውቃትም ትችላለህ። ግን ደግሞ አብዛኛው የሆነ ነገሯን ቢያንስ ታውቀዋለህ። ስለዚህ ችላ ብላት ምንድን ነው የምታመጣ፣ ችላ ባልላት የሚለውን ነገር በደንብ ካጤንክ በኋላ ግን ደግሞ የተሻለ ዘዴ የሚሆነው ችላ ማለት። እሷ ምን ትጠብቃለች ካንተ? ይጠይቀኛል፣ አሁን እንደዚህ ይለኛል፣ አሁን እንደዚህ ለምንድን ነው ይለኛል ብላ ስትጠብቅ፣ አንተ ደግሞ በተቃራኒው ያንን ነገር ማድረግ፣ ዝም ማለት፣ ችላ ማለት፣ እንደሷ ተቃራኒውን ነገር ማድረግ፣ ባህሪያቸውን፣ የእነሱን ባህሪ ወይ የዛችን ሴት ባህሪ ማንጸባረቅ አለብህ። እሷ ዝም ብላሃለች፣ ከዛ ችላ ብላሃለች፣ ኮርታባሃለች። ያን ችላ ያለችበትንና ኮራ ያለችበትን ባህሪ ባንተ ውስጥ ማሳየት፣ የእሷን ባህሪ ባንተ ውስጥ ማንጸባረቅ ይኖርብሃል። ይህ ድርጊት ደግሞ በእሷ በኩል ላይ የማወቅ ጉጉትና የመጨነቅ ስሜት ሊፈጥር ይችላል። እሷ እንደጠበቀችው ለምን ምላሽ አልሰጠኝም ወይም ደግሞ እሷ እንደጠበቀችው ለምን አልጠየቀኝም ብላ ስለምትበሳጭ ወደ አንተ ትመጣለች። ጭራሽ ባላሰብክበት መንገድ እንደውም አንተን ምን ሆነህ ነው፣ ትተኸኛል፣ ረስተኸኛል ብላ አንተ ጋር ትመጣለች። ራሷ በጀመረችው ነገር አንተን ልትጠይቅህ ልትጨነቅ ትችላለች። ለምን? እሷ ያደረገችው የባህሪ ለውጥ ወይም ደግሞ እሷ ያሳየችህን የባህሪ ለውጥ ድጋሚ ያሳይተሃታል፣ በተገላቢጦሽ ነግረሃታል። ስለዚህ ሁለተኛው የተገላቢጦሽ ምላሽ መስጠት ነው። ማንም ሰው የሆነ ነገር ሲያኮርፈን፣ እንዴት ነው፣ የሆነ ንግግር ሲነሳን የሚጠብቀው ያ ሰው የሆነ እንጠይቀዋለን፣ ይጠይቀኛል ብሎ ነው። ግን ያን ነገር ማሳጣት፣ አለመጠየቅ፣ ችላ ማለት፣ በዚህ ጊዜ በመበሳጨት እንደውም ወደ አንተ መታ ምን አርጌህ ነው፣ ምን በድዬ ነው ልትልህ ትችላለች። ሶስተኛው መገኘት ዋጋ እንዲኖረው ለማድረግ የውስንነት ተጽዕኖ መጠበቅ ነው፣ መጠቀም። ሰዎች በተፈጥሮ ውሱን ለሆኑ ነገሮች ዋጋ ይሰጣሉ። ውስን ለሆኑ ነገሮች ማለት የተገደቡ ነገሮች ላይ ዋጋ እንሰጣለን። ሁልጊዜ ከምናገኘው ነገር ይልቅ ለምሳሌ ስጋ እንወዳለን አይደለም? ስጋ ይሄ እንዴት ነው? ስጋ በጣም ስናገኝ ደስ ብሎን እንበላለን። ለምን? እኛ ኢትዮጵያውያን አብዛኞቻችን ስጋ ጋር ብዙም የመገናኘት እድላችን ብዙም አይደለም፣ ብዙም አንበላምም። በገንዘብ መወደድ ሊሆን ይችላል፣ በተለያየ ምክንያት ብቻ አንበላም። በጤና እክልም ምናምን ስለማንበላ ለዚህ ውስን ለሆነ ነገር ዋጋ እንሰጣለን፣ ዋጋ እንሰጠዋለን፣ እናከብረዋለን፣ ክብር እንሰጠዋለን። ስለዚህ አንተም እሷ ችላ ስትልህ፣ እሷ ስትረሳህ፣ እሷ ስትኮራብህ ለራስ ዋጋ ስጠው። ውስን ሁንባት። ቶሎ የማትገኝ ወንድ ሁን። ቶሎ እሷ ስር የማትርመጠመጥ አይነት ወንድ ሁን። ስለዚህ ይሄን በምታደርግ ሰዓት ዋጋ ትሰጥሃለች። በጣም ልትቀርብ ትፈልጋለች። አንዳንድ ሰዎች አሉ ራሳቸው ችላ ይሉና ከዛ በኋላ በጣም ወደ አንተ መቅረብ የሚፈልጉ፣ የሆነ አንተ ችላ ስትላቸው፣ ለራስ ክብር ስትሰጥ፣ ውስን ስትሆንባቸው፣ አልገኝ ስትልባቸው የበለጠ አንተን የማወቅ ጉጉት ይኖራቸዋል። የበለጠ አንተን የመቅረብ ጉጉት ይኖራቸዋል። ስለዚህ ለራስህ ዋጋ ስጠው፣ ራስህን ውስን አድርገው። ማናችንም ብንሆን ውስን ለሆኑ ነገሮች ቦታ እንሰጣለን። ውስን ለሆኑ ነገሮች ጊዜያችንን መስዋዕት እናደርጋለን፣ ብራችንን ዋጋ እናወጣለታለን። ስለዚህ ውስን አድርገው፣ ለራስህ ጊዜ ስጥ። ብዙ የማይገኝ በመሆን ጥገኛ አለመሆንክን ይበልጥ አሳያት። ብዙ የማትገኝ ውድ ነገር እንደሆንክ፣ የማንም ጥገኛ እንዳልሆንክ በደንብ አድርገህ ልታሳያት ይገባሃል። አራተኛው ምላሽ አለመስጠት። አንድ ሰው እናንተን ችላ በማለት ውስጣችሁ ለመግባት ሲሞክር ምንም አይነት ምላሽ ባለመስጠት ወይም ደግሞ ሳትሰጣት ስትቀር ያች ሴት ትጥላታለህ። ምንም አይነት ምላሽ አትስጣት። ለምንም ነገር ምንም ምንም ነገር አትስጣት። ስለኮራችብህ፣ ችላ ስላለች ነገር ምንም አይነት መልስ ባለመስጠት ራሷን እንድትወቅስ፣ ራሷ ጋር ግራ እንድትጋባ፣ ምናልባት ተናደህ ወይም ደግሞ ተጎድተህም ሊሆን ይችላል። ግን በጣም በተረጋጋና ሰከን ባለ ባህሪ መጠበቅ፣ በቃ ምንም ያልተጎዳህ አይነት ሰው መስለህ ጉዳትህን ሸፍነህ ብትችል ላለመጎዳት መሞከር፣ መጀመሪያ ውስጥህ በደንብ እንዳይጎዳ መሞከር፣ የሆነ ነገሮችን ቀለል አድርገህ ለማየት መሞከር። ነገር ግን ተጎድተህም ተናደህ ተበሳጭተህ ሊሆን ይችላል። ያ መበሳጨት ግን ፊት ላይ ማሳየት የለብህም፣ ደበቅ ማድረግ አለብህ። ለዛ ችላ ላለች ነገር በአካላዊ ነገር፣ ምናልባት በቃል መልስ ባትሰጣት እንኳን በአካላዊ ነገር መልስ አትስጣት።
አምስተኛውና የመጨረሻው እንድትናፍቅህ ስልታዊ ነገሮችን መጠቀም። መቅረት በጣም ልብን ይሰብራል። ወይም ደግሞ የሆነ ሰው ሲቀርብ እንድናፍቀው ያደርጋል። ለምሳሌ ያፈቀርካት ሴት ተደጋጋሚ መስሪያ ቤት ላይ ሻይ ሰዓት ላይ ሻይ የምትጠጣ ከሆነ እሷ ችላ ባለች ወቅት ግን እዛ ሻይ ቤት መቅረት፣ ተከታታይ ቀን አለማግኘት እና በዚህ ሰዓት ታሰላስላለች፣ በጣም ታስባለች። እንዲሁም ድሮ ከነበራት ፍቅር ወይም ደግሞ ድሮ የሆነ ትንሽዬ ፍቅር ከነበራት፣ መውደድ ከነበረ ፍቅሯ እያደገ እየጠነከረ እየተጎዳች ነው የምትሄደው። ለምን ቀረ? ምን ሆኖ ነው የቀረ? ዛሬ እንዴት ይቀራል? ለምን ምናምን ትላለች። ለምን ምናልባት እሷ ትኩረትን ፈልጋ ይሆናል ችላ ያለችህ። ያንተን ፍቅር ያንተን መንገብገብ ማወቅ ፈልጋ በደንብ ሊሆን ይችላል ችላ ያለችህ። ስለዚህ ከነዛ ነገሮች መቅረት፣ ወደኋላ መመለስ፣ ወደኋላ ማለት፣ የሆነ ወደኋላ ጊዜ አለመስጠት፣ ጊዜ ባለመስጠትህ፣ ወደኋላ በመመለስህ፣ ቶሎ ቶሎ አለማግኘትህ፣ ራቅ ማለትህ፣ መቅረትህ ምናልባትም ያንተን ዋጋ በደንብ ያሳውቅልህ ይሆናል። ያንተ መቅረት፣ ያንተ ወደኋላ መመለስ፣ ያንተ ለዛ ሰው የነበረው ዋጋ መቀነስ በደንብ አድርጎ ያንተን ማንነት፣ ያንተን ዋጋ፣ በዛ ሰው ህይወት ውስጥ ያለውን ነገር በደንብ ያንተን ነገር እንዲያጎላ ሊያደርግልህ ይችላል። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራም ይሄን ይመስላል። ነገር ግን ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። እንዲሁም ደግሞ እንዲሰራላችሁ የምትፈልጉት ሀሳብ ካለ comment ላይ ጻፉልኝ። በቅርቡ ደግሞ እንግዲህ በፊት ለፊት መተን በደንብ ውይይት እናደርጋለን፣ በደንብ የምንነጋገር ይሆናል። እስከዛ ግን ሳቢሳን subscribe አድርጉ። ለሌላ ሰው እንዲደርስም share ማድረጋችሁ እንዳትረሱ። መልካም ጊዜ ይሆንላችሁ።